ቆይኝ ሳልናገር ለአባባ ዘለቀ እሴቱ እንደ ወንዱ ሱሪ እያጠለቀ ተብሏል። እንዴት አይነት ነገር ነው? ሴቶች በቃ ያከተመው እኮ ሱሪ ከለበስን በኋላ ነው ወንድ ወንድ ነው የምንመስለው። እና ለዛ ነው መሰለኝ እንግዲህ ግዴታ አግባኝ እያለን የምንለምን። እንደ ታሪክ እንዲቀመጥ እፈልጋለሁ አላለችም? ምኑ የትኛው ስራ ጉድ እኮ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እናንተን በያላችሁበት ሰላማችሁ ይብዛልኝ። ዛሬ በሄሉና በእንዳልኬ፣ አዎ በሄሉ ነው የምለው። እንግዲህ አዎች ልጅን ያላቃትም ሄሉዬ ገና ከልቤ ስላለች እና እንግዲህ በአዲስ ቪዲዮ ተመልሻለሁ ማለት ነው። ግራ በሚያጋባ መልኩ ቢሆንም የምር ማለት የዛሬ ቪዲዮ ግራ ነው የሚያጋባው። ነገሮች የፈጣጠኑ ይመስላሉ። እንዴትና እንዴት እንደምናስባቸው ባላቅም ግን ልጅቷ ግን ምን አስባ ነው? ምን ነው ጦር ሜዳ ገብታ ድል አድርጋ የተመለሰች መሰላት እንዴ? ማለት እኔ እንደ ታሪክ እንዲቀመጥ እፈልጋለሁ አለች። ከዛስ እንደ ታሪክ ተቀምጦ ለልጆችሽ ለምነሽ እንዳገባሽ ልትናገሪ ነው እንዴ? ኧረ ማስተዋል አድልን ፈጣሪ ወይ! አንቺ አፈቅርሃለሁ ብለሽ ስለጠየቅሽ ነው እንዴ ለታሪክ የሚቀመጠው ይሄ ቪዲዮ? ለነገሩ እውነትሽን ነው፣ ለታሪክ ይቀመጥልሽ እና ከዛ ጉድሽን ደግሞ ልጆች ያሉ ከዛ ደግሞ ልጅሽ ደግሞ ተንበርክካ አግባኝ ትላለች። ያኔ ምን አይነት ነገር ነው ግን አሁን ትምህርት ነው እንበለው? ምን እንማርበት? ምን እንውሰድበት? ግሩም እኮ ነው። ነገሮች በጣም ግጥምጥሞሽ እየሆኑ ነው ከዚህ ጋር ማለት ነው። እኔ በጣም እየደበረኝ ያለው ምን እንደሆን ታውቃላችሁ? ይሄ በቃ ከዚያችን ከዛችን መለጣጠፍ እፍ እንዴት እንዳስጠላኝ የምር። ቆይ ምንድን ነው ግን ከዛም ከዛም የመለጣጠፍ ትርጉሙ ማለት ጥቅም አለው እንዴ? አሁን ሄሉ ትናንትና ሄዳ ዛሬ ደግሞ ለነገሩ ምን ያርግ ወጣችበት እኮ። ደግሞ እኮ የሆነ ቪዲዮ ስትሰራ ማለት ነው በቃ ያለ መለጣጠፍ አይሆንም እንዴ? ዝም ብላችሁ ቁማችሁ ማውራት አትችሉም? አንዳንዴ ደግሞ የሚደብረውን ነገር ቀነስ አድርጉት። ምን ጉድ ነው? እንግዲህ እች ልጅ ያው አፈቀርኩ ብላ ነው የመጣችሁ ማለት ነው። የሄሉ ነገር ጠብቃ ከተፋለች። ምንድን ነው ደግሞ ቀስ በይ፣ ሴት ልጅ ረጋ ስትል ነው እንዴ? አንቺ ጠያቂ ሆነሽ አንቺ ተንቀልቅለሽ እንዴት ይሆናል እናቴ? በአንድ ቀን ልሙትልህ ልፈንዳለህ አለች። ይህ እንዳልክ ያስተቃቀፍ ራሱ አዲስ አይመስልም እኮ ምን ብዙ ዓመት አብረው ያሳለፉ ነው የሚመስሉት። እንዴት አይነት ነገር ነው በአንድ ቀን ይሄን ያክል እንዲወስዶ ቅርቅር ማድረግ ካንገት? እንግዲህ ስለ ልጅቷ ይሄን ካልኩኝ አሁን አንዳንድ ነገሮችን መናገር እፈልጋለሁ። እኔ ያሰብኩትን ነገር ነው የምነግራችሁ። ይሄ ጋ አሁን እቺ ልጅቷ ምናምን እኔ አዲስ አትመስለኝም በአጠቃላይ ማለት ነው። አዲስ ሰው እንደው ምናልባት አፍቅራ መታ ቢሆንም እንደዚህ ልትንቀለቀል አትችልም። የሆነ ፍርሃቻ አለ ምናምን አለ አይደለ? ነገሮችን በእርጋታ ለማስረዳት ትሞክራለች። ከዚች ላይ የሚታየው ነገር ግን በቃ መፈጠን አለ፣ ይሄ ያለ መረጋጋት ምናምን ነገር። ዘላ ደግሞ በጥፊ ገባችበት እኮ። ጥፊው እንኳን ጥሩ ነው። ምናልባት እንዳልኬ ከነቃ ብዬ ነው እንግዲህ ውድ ቤተሰብ፣ እንዳልኬ እኮ የሆነ አለ። አሁንማ ፈዘዘ። ምን ሆኖ ነው ግን? የሆነ የፈዘዘ ስሜት አይሰማችሁም? ሄሉዬ እኔ ደርባባ ሄሉዬ እኮ ናት የምታነቃው። ከምሬ ነው የምላችሁ። ገና ከሩቅ ሲመጣ ፈገግ ብላ የምትቀበለው። እንግዲህ እቺ ልጅ ሄሉ እንደሄደች መጣች አይደለ? አሁን ለምሳሌ እንዳልክ የተናገራቸውን ነገሮች ሰምታችሁ ከሆነ የእኔ ስልክ ዋናው ስልኬ ነው፣ ከዚህ ቦታ ማን አሳየሽ፣ ስልኬ ማን ሰጠሽ፣ እንዴት ተገናኛችሁ እያለ ሲጠይቃት ነበር አይደል ልጅቷን። ለዚች ልጅ አሁን ስልኳን ማን ሰጠው፣ ማን ሰጣት ማለት የእሱን ስልክ ለእሷ ማን ሰጣት? እኔ ሄሉ ነው እንደ የላከቻት ብዬ እያሰብኩኝ ነው ማለት ነው። ምክንያቱም ከአርባ ምንጭ ነው የመጣሁት አለች እና እንዴት ሄሉ እንደሄደች እሺ አፍቃሪ ብትሆንም እንኳን የሄሉና የእንዳልኬ ቪዲዮ የሚሰሩትን ታያለች ምናምን የሆነ ጊዜ ላይ መምጣት ትችል ነበር። አሁን ሄሉ ከመውጣቷ እንዴት መጣች? ይሄ ነገር ምንድን ነው? ድራማ እየሰሩ ነው ወይ? ከሄሉ ጋር የተያያዘ ነገር አለ ወይ? ይሄ ነገር እኔ ከአርባ ምንጭ መጣው ስላለችኝ ነው ከሄሉ ጋር ያያያዝኩት። እና ደግሞ ሄሉ wow እኔ ስላንተ ደስታ እደሰታለሁ ምናምን እያለች ትፖስታለች፣ share ታደርጋለች የእሱን እና ነገሮችን ሳያቸው ተቀነባበሩብኝ። እንዳልኪን ሳየው ደግሞ የሆነ አለ አይደለ አዲስ ራሱ አትመስልም ልጅቷ ማለት ነው። እሱም ራሱ የሆነ እንደው ድራማ ልትሰሩ ከፈለጋችሁ ይሄን ያክል ሰውን በሚጎዳ መልኩ ለምን አስፈለገ ነው። አሁን እንግዲህ ምናልባት ነው የምላችሁ፣ እኔ አለችበት እያልኩ አይደለም። ምናልባት ነው፣ እኔ ግምቴን ነው እያስቀመጥኩላችሁ ያለሁት። እና አሁን ሄሉ እንደዛ ተጎድታ እንደዛ አልቅሳ አዝና በጣም እሷ ተሰብራ በጣም ብዙ ሰዎች ከእንዳልኬ ቤት ብቻ አይደለም፣ ከሄሉ ቤት ብቻ አይደለም፣ ከእኔ እንኳን እኔ ከምሰራው ቪዲዮ እንኳን እኔን እየሰማችሁ የምትኮምቱልኝ comment ልብ የሚሰብር ነው። እውነት በጣም አዝናችሁ ስለ ሄሉ ተጎድታችኋል። በጣም ልባችሁ የተሰበረ ሰዎች አላችሁ እና በዚህን ያክል ደረጃ ህዝብን እየሰበሩ ድራማ አለ ወይ? ነገሩ የዛሬው ድራማ ድራማ ነው የሚመስለው ይሆናል አይደለም? እውነት የሚመስል ነገር የለውም። እና ታዲያ ሄሉ በዚህ ውስጥ ተቀላቅላ ነው ወይ የሚለው አጠራጠረኝና ደግሞ እንዴት እንደዚህ ሊሆን ይችላል? ይህን ያክል ህዝብ ለእሷ እያለቀሰላት። ሲቀጥል ደግሞ ድራማ የሚሰራው እኮ የሆነ ቪዲዮቸው በደንብ እንዲታይላቸው viral እንዲወጣ ነው አደለ? ከዛ በላይ ምን አስፈለገ? አሁን እንዳልኬና ሄሉ ሲሰሩ እኮ በደንብ ነው የሚታይላቸው፣ ከበቂ በላይ ነው። ያነ ከበቂ በላይ ነው አይደል? እንደዛ ሰው ካያቸው ሌላ ምን ያስፈልጋል? ሌላ ምን ጭማራ ነው ድራማ የሚሰሩት ከዚህ ጋር? እውነት ሄሉ እንደው ከዚህ ካለሽበት ከሀዘን ላይ ሀዘን ነው የምትጨምሪብን። ምክንያቱም በአንቺ በጣም ተጎድተናል፣ አፍቅረሽ ልብሽ ተሰብሮ ስለሄደ ብለን። ሲቀጥል ደግሞ እንዳልኬ ምንም እዚህ ጋር የሚያሸማቅቅ ነገር የለም። ሲጀመር ያው የፈለግከው ይሄን ነው አደለ? በቃ ከሌላ ሰው ጋር ለመምጣት ሌላ ሰው ወደ ህይወትህ ለማስገባት ነው። እና ምንም እዚህ ጋር የሚያሸማቅቅ ምንም የሚልም ነገር የለም። ህይወትን እኮ መቀጠል ይቻላል እኮ። ነገር ግን እንዴት በዚህ ፍጥነት እንዴ? በዚህ ፍጥነት ለተመልካች ክብር እኮ ሲባል ትንሽ ነገር ዘጌት ማድረግ ይቻላል አይደል እንዴ? እንግዲህ ቤት ላይ ያየ ነው ብዙ ነገሮች ሄሉ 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 ከሄሉ ውጭ ሌላ ምንም ነገር አይታይም። እና ለዛ ለዛ ሲባል ትንሽ እንደው ነገሩን ዘጌት ብታረጉት ምን አለበት? ይሄ ነገር እውነት አይደለም አልመሰለኝም እያልኳቸው ያለው ደግሞ አፈቅርሃለሁ ብላ ከጠየቀችው በኋላ እንደው እውነት እንኳን ቢሆን አለ አይደል ጣትሽ ላይ የሆነ የ promise ቀለበት አለ ምናምን አላት ማለት ነው። ያ ማለት ፍላጎትን እየገለጽክ ነው። ግን ደግሞ የምትፈራውና የምትሸማቀቀው ነገር አለ ይመስለኛል። እንዳልኬ ምንም የሚያስፈራ ነገር የለም። እና ደግሞ ሴቷ ማለት ነው አሁን ከመቼ ወዲህ ነው የ promise ቀለበት ተደርጎ ለሰዎች መከላከያ ነው? በጣም ብዙ ሰዎች ስለሚጠይቁኝ ስለዚህ ወንዶችን መመለሻ ነው። አረ ነጭ ውሸት አትዋሽ እንዴ! ነጭ ውሸት ለምንድን ነው የምትዋሹት? ሰው እንዲወድሽ ከፈለግሽ ደግሞ በንጹህ ማንነትሽ ላይ በዚህ በውሸት አትታወቂ። እኔ እና ጥሩ አይደለም። ምክንያቱም ከዚህ ሚዲያ ላይ መዝለቅሽ አይቀርም እንዳየሁት ከሆነ። ስለዚህ ማንንም በውሸት መሸወድ አይቻልም አለች። ማለት ሰውን መከላከያ ስንት ወንድ ጠይቆሽ ነው ግን? አይ የምሬን እኮ ነው። ማለት አለ አይደል እንዴ ህዝብ አዳሙ የሚጎርፍላት ነው ያስመሰለችው። እና ብዙ ሰው ስለሚጠይቅኝ አለች። ከዚህ ጋር ግን ማለት ነው ቆዳ በነፃ አይደለም። በነገራችን ላይ ዋናው የልብ ማንነት ነው። የምር የልብ ማንነት፣ የልብ ንጹህነት፣ መልካምነት ያስፈልጋል። ከላይ ባንጸባረቁ አይደለም። እና አንዳንዴ ከላይ ባንጸባረቁ ነገሮች እንማረክና ውስጥ ላይ ግን ዜሮ ሆኖ እናገኘዋለን። የምሬን ነው። አንዳንዴ አሁን በጣም ቆንጆ ቆንጆ ይመራረጣሉ፣ ግን ውስጥ ላይ ሲገባ ሌላ ታሪክ ነው። ልብ ላይ ያለው ሌላ ታሪክ ነው የሚሆነው። እና ብቻ እንደነገርኳችሁ የዛሬ ቪዲዮ በጣም ነው የሚያወዛግበው ማለት ነው። እኔ ድራማም ነው ብየዋለው፣ እውነትም ነው ብየዋለው። ማለት አሁን ነገ በሄሉ ቤት የሚሰራውን ቪዲዮ እንጠብቃለን፣ ምን አይነት ነገር እንደሚሰራ። እሷም እንግዲህ ከአንዱ ወንድ ጋር ትመጣ ይሆናል አይታወቅም። እና ደግሞ በሄሉ ስሰራ ማለት ነው በተደጋጋሚ እየመጣችሁ የምትጽፉልኝ ሰዎች አላችሁ። በተለይ ስለ ሄሉ መጥፎ ነገር የምትናገሩ ማለት አንደኛ ከፈጣሪያችሁ ጋር አትጣሉ። ምን አገባችሁ ሲጀምር እናንተ ፈጣሪ ነው ፈጣሪ ናችሁ። ፈጣሪ እኮ አሳምሮ ወልውሎ አጥቦ ነው የሰራት፣ እናንተ አይመለከታችሁም። ሲቀጥል ደግሞ በራስ ስራ ነኝ ለምትሉ እኔን ያለማየት ይቻላል እኮ። እኔ የማወራው እኮ በእናንተ አንደበት አይደለም የማወራው አይደል? በራሴ አንደበት ነው። So እኔን ያለማየት ይቻላል። በራስ ስራ ነኝ በራስ ስራ ነኝ የሚል ሰው ማለት ነው። የምሬን ነው። አሁን በጣም ጽድት ያለ ስራ እኔ ይዤ ብመጣ በእርግጠኝነት ከ100 በላይ ማንም አያየውም ማለት ነው። ምክንያቱም ሰው ጊዜያዊ ወደሆነውና ወቅታዊ ወደሆነው ነው የሚሄደው። ስለዚህ እኔ በራሴ ጭንቅላት እንጂ የማወራው በሰው ጭንቅላት አይደለም። ሄሉን ደግሞ ከእኔ ቤት ማንም እንዲናገራት አልፈልግም።